በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 4 ቁጥር 14 ጀምሮ ስናይ ሐዋርያትን በየቦታው እየጠራቸው ተከተሉኝ እያለ እንዳስከተላቸው ይነግረናል። ከዚህ በኋላ ግን የተራራውን ስብከት ሐዋርያት ሕዝቡን አደላድሎ እያስቀመጡት በሚመች ቦታ እያሰማሩ እግዚአብሔር ወልድ ኢየሱስ ክርስቶስ መምህር ሆኖ ያስተምር ነበር። እንደ ደብራችሁ እንግዲህ መምህሩ በተራራ በከፍታው ነበር አይደል የሚለው። ወደደም ጠላም ግን መምህሩ ለሕዝቡ፣ ሕዝቡ ለመምህሩ መታየት መቻሉ ነው ዋናው እንጂ ዝቅ ማለቱና ከፍ ማለቱ አይደለም ትርጉሙ። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያው የተራራ ስብከት የሚባለው የማቴዎስ ወንጌል ምዕራፍ 5 ነው። ይህ አንቀጸ ብፁዓን ወይም ደግሞ ምን አይነት ሰዎች እንደሆኑ በእግዚአብሔር የሚወደዱት የሚያስታርቁ ብፁዓን ናቸው፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው እያለ ከሞቀ ከደመቀ ቤታቸው ስለ እግዚአብሔር መንግሥት ሃይማኖታቸውን ካዱ፣ ለጣዖት ስገዱ ሲባሉ ለጣዖት አንሰግድም ሃይማኖታችን አንክድም ብለው የሚሰደዱ እነሱ ብፁዓን ናቸው። ሃይማኖታቸውን አንክድም ብለው ለጣዖት አንሰግድም ብለው ግን ስለ ሃይማኖታቸው በአንዱ አካባቢ ያሉ ሰዎች አሳዳጆች ሲሆኑባቸው የሚያምኑትን ሃይማኖት አምነው እንዲኖሩ ፈቃደኞች ሳይሆኑ ሲቀር የሚሰደዱ ብፁዓን ናቸው እያለ ምን አይነት ሰዎች ደግሞም የሚያስታርቁ ብፁዓን ናቸው። የተጣሉትን ሰዎች የሚያስታርቁ ብፁዓን ናቸው። እነሱን እግዚአብሔር ይወዳቸዋል። እንዲህ እያለ ካስተማረ በኋላ አንቀጸ ብፁዓን የሚባለውን ምዕራፍ 5ን ካስተማረ በኋላ ወደ ምዕራፍ 6 ስንሄድ ደግሞ የምናየው አንቀጸ ጾም፣ አንቀጸ ጸሎት፣ አንቀጸ ምጽዋት፣ ስለ ጾም፣ ስለ ምጽዋት፣ ስለ ጸሎት ያስተማረውን ትምህርት እናገኛለን። ከዚህ መካከል ለዛሬው የትምህርታችን ርዕስ አድርገን የተነሳ ነው ይህ ሁሉ ይጨመርላቸዋል። እግዚአብሔር ይጨምርልን መልካም ነገሩ። እንግዲህ ሰዎች በሆነ ባልሆነው ነገር ለሚጨነቁ ሰዎች የተነገረ ርዕስ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጸሎት እንዴት መጸለይ እንዳለባቸው አባታችን ሆይ ብለን መጸለይ እንዳለባቸው አጭሩን ጸሎት ነገራቸው። እንዴት መመጽወት እንዳለባቸው ምጽዋት ሲሰጡ መለከት እየነፉ ነጋሪት እየጎሰሙ በአደባባይ ቆሞ እኔ ለቤተ ክርስቲያን ይህን ያህል ገንዘብ እሰጣለሁ፣ እኔ ይህን ያህል የተራበ ሰው አበላለሁ እያሉ ሳይሆን በስውር ወስዶ ቢያበሉ ቢያጠጡ እግዚአብሔር እንደሚመለከታቸው ነገራቸው። በዘመናችን የሆኑ ነዳያን የምናበላም ከሆነ ካሜራ አዘጋጅተን ነው። ምን መጸውትም ከሆነ ስሙልኝ እዩልኝ እያልን ነው። ግን ይህ እንዲህ ማድረጉ መልካም ነው። ለምን መልካም ይሆናል ቢባል መስጠት ያለመዱ ሰዎች እንዲሰጡ ማነሳሻ ይሆናል። በየቤተ ክርስቲያናችን ገንዘብ አምጡ፣ ይህን ያህል ለተቸገሩ እርዱ፣ ቤተ ክርስቲያን የካህናት ደሞዝ በወቅቱ እየከፈለች አይደለም፣ አቅም አጥታለች እያልን ምንለምነው ወይም ደግሞ እናንተም በአደባባይ ይህ ተደርጎልኛል ለቅዱስ ገብርኤል ለክብሩ መገለጫ ይህ ይሆናል እያላችሁ የምታመጡት እናንተ ስለሰጣችሁት ገንዘብ ገብርኤል አያውቅም ብላችሁ ሳይሆን መስጠት የማያውቁ ሰዎች እንዲሰጡ ማስተማሪያ ይሆን ዘንድ ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ሁሉ ባስተማረበት ትምህርቱ ይልቁንም ጭንቀት የሚባለው ምን አይነት ጎጂ እንደሆነ ያስተምረናል። ጭንቀት የስነ ልቦና ባለሙያዎች በራሳቸው መንገድ ይተነትኑታል። ጭንቀት ምንድን ነው? ከየት ይመነጫል? መፍትሄውስ ምንድን ነው? የሚሉት የራሳቸው በራሳቸው ምርምር ይናገሩታል፣ ያስተምሩታል። እንደኛ ግን ጭንቀት በቤተ ክርስቲያን አስተምሮ ምንድን ነው? የሚያስከትለው ጉዳትስ ምንድን ነው ስንል በመጽሐፍ ቅዱስ መጽሐፍ ቅዱስን መሰረት አድርገን ጭንቀትን እንዴት እናስወግድ የሚለውን እንማማራለን። አልተጨነቃችሁም? በዚህ ዘመን በምትሰሙት ጦርነት እየሰማችሁ በመጣችሁት አሁን እየሰማን ባለነው ከዕለት ዕለት እየናረ ባለው ኑሮ ውድነት የተጨነቀ የለም። እግዚአብሔር ሁላችንም ከጭንቀት ይገላግለን። ስለዚህ የምንጨነቅባቸው ዋና ዋና ነገሮች መሰረታዊ የሚባሉት ምንድን ናቸው ስንል መሰረታዊ ፍላጎታችን ልብስ፣ ምግብ፣ መጠጥ የሚባሉ ነገሮች ያስጨንቁናል። አያስጨንቃችሁም? ስለ መብል አልተጨነቃችሁም?
ስለ መጠጥ አልተጨነቃችሁም። ስለዚህ እነዚህን ስንጨነቅ፣ ስለ መብል ስለ መጠጥ ስንጨነቅ ምን ብለን ነው የምንጨነቀው ካልን ምን እንበላለን ብለን እንጨነቃለን። ምን እንጠጣለን ብለን እንጨነቃለን። ነገ ወይም ከነገ ወዲያ ለሌላ ጊዜ ከዓመት በኋላ ስለሚሆነው እንጨነቃለን። እነዚህን ሁሉ በማሰብ ስንጨነቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ይላል? ምን እንበላለን ምን እንጠጣለን ብላችሁ አትጨነቁ ይላል። ስለምን ትጨነቃላችሁ? ስለ መብል የተጨነቃችሁ፣ ስለ መጠጥ የተጨነቃችሁ ካላችሁ ኢየሱስ ክርስቶስ ምን ይላል? ስለ መብል ለምን ትጨነቃላችሁ? ስለምትጠጡት ነገር ስለምን ትጨነቃላችሁ? የማቴዎስ ወንጌል ምዕራፍ 6 ቁጥር 23። እዚሁ ነው መፍትሄውን የምናገኘው። የሚያስጨንቁንን ነገሮች እነዚህ እነዚህ ናቸው ካለን በኋላ መፍትሄውና መልሱ ደግሞ በዛው ምዕራፍ ላይ እናገኛለን። ምን እንበላለን ምን እንጠጣለን ብላችሁ አትጨነቁ። ሌላው ስለ ልብስ መጨነቅ አለ። ምን እንለብሳለን? ዛሬ ለብሰናል። ከሰዓት ስለምንለብሰው ያሳስበናል። ነገ ስለምንለብሰው እንጨነቃለን። ስለ እነዚህ ስንጨነቅ ደግሞ ምን እንለብሳለን ብላችሁ አትጨነቁ። ስለ ልብስ መጨነቅ ነፍስ ከስጋ ስጋም ከልብስ አይበልጥም፣ ልብስም ከስጋ አይበልጥም ይላል። ልብስ ከምን አይበልጥም? እሺ፣ ነፍስ ስጋ ደግሞ ከነፍስ አይበልጥም። መልበስ የምትመኝ ነፍስን የፈጠረ አምላክ፣ መልብስ ቢለብስ የሚያምር አካልን የሰጠ እግዚአብሔር ስጋችሁን አካላችሁን ከመስጠት በላይ ልብስ መስጠት ያቅተዋልን ይላል። ያቅታል? አካላችን ማን ሰጠን? ነፍስን ማን ፈጠራት? ስለዚህ ለምን ስለ ልብስ እንጨነቃለን? እነዚህን ከሰጠ ሙሉ አካል ያለ ሙሉ አካል ያለሽ ተንቀሳቃሽ አካል ያለን አድርጎ የፈጠረን እግዚአብሔር እያለ ስለምን ስለ ልብስ እንጨነቃለን ታዲያ? ልብስ ከስጋ አይበልጥም። ስጋን ሰጥቼሃለሁ፣ በስጋ አስጊጬሃለሁ። ሙሉ አካል ያለህ አድርጌ እያንቀሳቀስኩ የምኖር እኔ ነኝ። አንተ ስላሰብክ አይደለም፣ አንቺ ስላሰብሽ አይደለም። ስለዚህ ስለ ልብስ አትጨነቂ፣ ስለ ልብስ አትጨነቅ። አካልህን ሙሉ አድርጌ የፈጠርኩ እኔ ያለሁልህ ይላል እግዚአብሔር። እኔ ያለሁ ይበለን ለሁላችን። ሌላውና ሁለተኛው ለነገ በማሰብ መጨነቅን ስለ ነገ አትጨነቁ ይላል። ስለ ነገ ዛሬ እየበላን ዛሬ እዚህ ሆነን ስለ መቼ ነው የምንጨነቀው እኛ? ስለ ነገ የተጨነቀ የለም። ከሰዓት በኋላ ስለሚሆነው ነገር ያሰበ የለም። የት ልሂድ፣ እንዴት ልድረስ፣ መቼ ነው መሄደው ብሎ የተጨነቀ ሰው የለም። ስለዚህ ስንጨነቅ ደግሞ ምን ይላል? ብዙ ጊዜ የምንጨነቀው ወደፊት ስለሚሆነው ነው አይደል? እኛ የምንጨነቀው ወደፊት ስለሚሆነው ስንጨነቅ እንዲህ አይነቱ ጭንቀት ነገንና የነገ ሕይወታችንን ምን ያደርጋል? ያጨልምብናል። ስለዚህ ጭንቀት መፍትሄ አይደለም። ስለ ነገ ማሰባችን መፍትሄ ሊሆን አይችልም። ስለ ኋላ መጨነቃችን መፍትሄ ሊያመጣ አይችልም። ከዚህ ይልቅ ስለ ነገ ስለሚሆነው ነገር ከመጨነቅ ይልቅ የእግዚአብሔርን መልስ እየተመለከቱ ለነገ ወይም ደግሞ ለዛሬ ክፋቷ የአክላ ለዕለት እከያ ይበቃታል። ስለ ነገ አትጨነቁ። ኢትበሉ ለጌሰም ጌሰምሰ ትሄሊ ለርእሳ። ነገ ለራሷ ቀን ናት። የራሷ ዓላማ ያላት እግዚአብሔር በራሷ ዓላማ ያመጣት ቀን ናት። ስለዚህ ስለ ነገው አትጨነቁ። የነገን ማን ያውቃል? እግዚአብሔር ያውቃል። ጠቢቡ ሰሎሞን በዚህ በምዕራፍ 27 ቁጥር 1 ላይ ምን ይላል? ቀን የሚያመጣውንም ምን እንደሆነ አታውቅምና ነገ በሚሆነው አትመካ። ነገ ምን እንደሆነ አታውቅም። ዛሬ ጉልበት ያለህ ነገ ጉልበት የለህም። ዛሬ ገንዘብ የሌለህ ነገ ይኖርሃል። ዛሬ ያለህ ነገ አይኖርህም። ስለዚህ ነገ የሚሆነውን የሚያውቅ ማን ብቻ ነው? ለነገ ወይም ደግሞ ነገ በሚሆነው ወንድሜ ገሌ እንዲህ ያደርግልኛል፣ ዘመዶቼ እንዲህ ያደርጉልኛል ብለህ በነገው ነገር አትመካ። ያመንካቸው ይከዱሃል፣ አሉኝ ያሉ ይሸሹሃል፣ አለኝ እንረዳሃለን ያሉት ምክንያት ፈጥሮ አይሰጡህም። አንዳንዴ ቸግሮኛል ብለን ስናወያያቸው ነገ አመቻቻለሁ፣ የሆነ ብር አለ ነገ እሰጥሃለሁ ይሉናል አይደል ሰዎች። ነገ ግን ሌላ ምክንያት ነው የሚያመጡት፣ አልቻልኩም ይላሉ።
ገንዘቡን አላገኘሁም ይላሉ። እግዚአብሔር ብቻ ሁልጊዜ የማይጎልበት እሱ ነውና ዛሬ ብቻ አይደለም ነገም እያበላን ከነገ ብቻም አይደለም ለዘላለም ሲመግበን የሚኖረን እሱ ነውና እግዚአብሔር ስሙ የተመሰገነ ይሁን። ነገ በሚሆነው አትመካ። ቅዱስ ያዕቆብ ነገ ስለምናደርገው ነገር እኛ ምን አቅም አለን ብለን ማቀድ እንዳለብን ሲነግረን ነገ ስለሚሆነው አንተ ምን ያስጨንቃል? ምንስ አቅም አለ? ብታቅድ እንኳ ብታልም ብታስብ እንኳ ብንኖር ጌታ ቢፈቅድ ይህንን ወይም ያንን እናደርጋለን በሉ እንጂ በአንዳች አትጨነቁ። ለነገ ስታቅዱ ምን በሉ አለ? ማን ቢፈቅድ ብንኖር፣ ማን ቢያኖረን። ስለዚህ እቅድ ስታቀዱ ብዙ ጊዜ ዓለሙ ላይ ይታቀዳል። በየመስከረሙ በዓመቱ ሀብታም ለመሆን ማያቅድ የለም። ንስሐ ለመግባት ሚያቅድ ባይኖርም፣ ለመቁረብ ሚያቅድ ባይኖርም፣ የሥራ ለውጥ ለማድረግ ማያቅድ የለም። ነገር ግን እቅዶቻችን ግብ መጥተዋል ወይ፣ ዓላማቸውን መጥተዋል ወይ ካልን አልመቱም። ለምን? አንዱም እቅድ እንኳ እግዚአብሔር ያልተጨመረበት ነው። እግዚአብሔር ቢፈቅድ ብለን ያላቀድነው እቅድ ነው። በራሳችን ጭንቀት ከመጣንበት ጭንቀት ምንሻገር ምንገላገል መስሎን ዘመን በተቀየረ ቁጥር እናቅዳለን። ነገር ግን አንድም እቅድ አልተከናወነልን። እግዚአብሔር አምላክ እቅዶቻችንን ያከናውንልን። ምን አይነት እቅድ? ሰው ነፍስ ገድላለሁ ብሎ ያቅዳል እኮ፣ ከዚህ ይሰውረን። አዎ፣ ታዲያ ነፍስ ገድላለሁ ብሎ ላቀደ እግዚአብሔር ያሳካለታል? እሰርቃለሁ ብሎ ላቀደ እግዚአብሔር ያሳካለታል? እጾማለሁ ብላችሁ ብታቅዱ ያሳካላችኋል። እጸልያለሁ ብላችሁ ብታቅዱ ያሳካላችኋል። እቆርባለሁ፣ ንስሐ ገባለሁ። ባለፈው ዓመት መምህረ ንስሐን በዓመት አንዴ ነው ያገኘው። በዚህ ዓመት ግን በወር አገኛቸዋለሁ። በአንዴ በወር አንድ ቀን አገኛቸዋለሁ። ግፋ ቢል በወር አይደለም ወደ 15 ቀን እያቀረብኩ ዕለት ዕለት ስለ ኃጢአት እየተናዘዝኩ ወደ እግዚአብሔር ቀርባለሁ ብላችሁ ብታቅዱ ግን እግዚአብሔር ያስተካክላል። እግዚአብሔር ሕይወታችንን ያስተካክልልን። ስለዚህ ስናቅድ ምን እያልን ማቀድ እንዳለብን ቅዱስ ያዕቆብ ሐዋርያው ምን አለ? ብንኖር እግዚአብሔር ቢፈቅድ ይህንን ወይም ምንን እናደርጋለን ያንን እናደርጋለን በሉ። ሌላው ከሚያስጨንቀን ነገር ተከሰን ፍርድ ቤት ብንቆም የሆነ ጥያቄ ቢመጣ ያስጨንቀናል አይደል? ምን እመልሳለሁ፣ እንዴት እሆናለሁ ብለን ለዚህ በከሳቾች ፊት የምንመልሰውን ባለማወቃችን ምን እመልሳለሁ ብለን ምን እንሆናለን? ምን ትሆናላችሁ? እንዲሁ ምንድን ነው የምመልሰው እንዲህ ብጠየቅ ብላችሁ ትጨነቃላችሁ አይደል? ምን እንደምንጠየቅ ባለማወቃችን የምንጨነቅበትን ጉዳይ ደግሞ ምን ይላል እግዚአብሔር? ምን እንደምትናገሩ ምን አትበሉ፣ ምን እንደምትናገሩ አትጨነቁ። እግዚአብሔር መንፈስ ቅዱስ አንደበታችሁን ከፍቶ የሌሎቹን ፊት ጸፍቶ የምትናገሩበትን እውነት ይነግራችኋል። ስለዚህ ምን እናገራለሁ ብላችሁ አትጨነቁ። የማቴዎስ ወንጌል ምዕራፍ 10 ላይ ለሰማዕታቱ ለሐዋርያቱ በየሄዱበት ስለሚናገሩ እውቀት የለንም፣ በምን እውቀታችን እንመልሳለን ብላችሁ አትጨነቁ። መናፍቃን ቢከራከሩ፣ አይሁድ ቢቃወሙ ምን እንመልሳለን ብላችሁ አታስቡ። ማን መልስ ይሆናችኋል አለ? ምን እንደምትናገሩ አትጨነቁ ይላል። ስለዚህ በዚህ ርዕስ ጭንቀቶቻችን እንዴት ማቅለል እንዳለብን እየተማርን ነው አይደል? በሕይወታችን በፈጸምናቸው በደሎች እንጨነቃለን። ሰው ሕሊና ትንሹ እግዚአብሔር ነው ይባላል። ምን አልኳችሁ? ሕሊና ምንድን ነው? ትንሹ እግዚአብሔር ነው። ሰው ኃጢአት ሲሰራ መጋረጃ ጥሎ ጨለማን ተገን አድርጎ ጉልበቱን ተማምኖ ኃጢአት ይሰራል። ሰው እንዳያይ ተጠንቅቆ፣ ማን እንዳያይ? ሰው እንዳያይ ተጠንቅቆ ኃጢአት ይሰራል። ሰው እንዳያይ ተጨንቆ ተደብቆ በደልን ይፈጽማል። ስለዚህ ሰው እንዳያይ ተደብቆና ተጨንቆ ተሸሽጎ ኃጢአትን ቢሰራ ማን ያየዋል? እግዚአብሔር ከማየቱ የተነሳ ደግሞ ሕሊና እረፍት ይነሳል። በፈጸምናቸው በደሎች እንጨነቃለን። ሰዎች እኮ አላወቁንም። እገሌ የሚባለውን ሰው ማን እንደገደለ አያውቁም። ገለው ቀብረውታል እኮ።
እገሌ የሚባለውን ሀብቱን የዘረፈው ማን እንደሆነ እኮ ሰዎች አያውቁም። ማን ነው የሚያውቀው? ሌባው ራሱ ያውቃል። ስለዚህ ያ የሌባው ሕሊና በበደለው በደል ምን ይሆናል? ሲጨነቅ ይኖራል። ይህ በበደልነው በደል ስንጨነቅ የምንኖርበትን ያለ አግባብ የበደሉ ሰው ከጊዜ በኋላ ስራው ጭንቀት ውስጥ ይከተናል። ያለ አግባብ የበደልነው ከጊዜ በኋላ ስንበድል በሰይጣን ግፊት ተነሳስተን ገንዘብን ወደን በዚህ ዘመን የምናየው እንዲህ አይነት አይደል። በዚህ ዘመን ሰው ነው ሞባይል ነው የተወደደው? ሰው ነው መኪና ነው የተወደደው? እስኪ ንገሩ። መኪና በጣም ተወዷል። ሰው ረክሷል። የራይድ ሹፌሮች መኪናቸውን ለመንጠቅ ሲሉ ሰዎች አንገታቸውን ጠምዝዘው ይገላል። ስለዚህ ሰው ረክሷል ማለት ነው። ግን እግዚአብሔር ያከበረው ማንን ነው? ሰው የአንገት ሀብልን ለመውሰድ እኮ የሰውን ልጅ አንገቱን ጠምዝዞ እየጣለ ነው። ሀብል ለመንጠቅ ከሰው ይልቅ የአንገት ሀብል 1000 ብር 2000 ብር የማታወጣን ለመንጠቅ ውድ የሆነ የደም ዋጋ የተከፈለለትን ቀራንዮ ላይ ከፍ ብሎ ክርስቶስ በደሙ የገዛውን የሰው ልጅ ባልባሌ የሚገሉ ሰዎች አሉ። እነዚህ ሰዎች በበደሉት በደላቸው ሁል ጊዜም ሲጨነቁ ይኖራል። እግዚአብሔር ከጭንቀት ይሰውረን ሁላችን። እንግዲህ እንደዚህ አይነት ነገሮችን ስንጨነቅ ከመኖር መፍትሄዎች መጨረሻ ላይ እናገኛለን። መጨነቃችን ታዲያ መፍትሄው ምንድን ነው ካለ እንዲህ ከሆነ በበደልነው ነገር የበደልነውን ክሰን የቀማነውን መልሰን ንስሐ ገብተን ከእግዚአብሔር ጋር መታረቅ ጭንቀትን ያቀላል። የታመመ ሰው ሕመሙ ያስጨንቀዋል። ሐኪም ቤት ሄዶ ግን ሲታከም ከጭንቀት ይገላገላል። ኃጢአት የሰራ ሰው ኃጢአቱ ያስጨንቀዋል። ስለ ኃጢአቱ ከመምህረ ንስሐው ጋር ተገናኝቶ ንስሐ ገብቶ ከተናዘዘ በኋላ ግን ምን ይሆናል? ሰላም ይሆናል። ጻድቅ ይሆናል። እግዚአብሔርን መስሎ ይኖራል። እግዚአብሔር ያከብረዋል። ስለዚህ የሚያስጨንቀንን ነገር ለመተው የበደልነውን በደል ሕሊናችን የሚወቅሰንን በስውር የሰራነውን ኃጢአታችን በግልጽ ከመምህረ ንስሐችን መጥተን በመናዘዝ ከጭንቀት መገላገል ይኖርብናል። ሌላው ብዙ ናቸው። አጠር አጠር እያደረግን እንድንማር ብያቸው የመረጥናቸው ስለ ጭንቀት የምንጠቀምባቸው ለርሳችን ለአገልግሎት ለዛሬው የሚበቁንን ያህል ለመነጋገር ነው። ካላወቅንበት ያለን በረከት ሀብት ሊያስጨንቀን ይችላል። ካላወቁት ሀብታሞች ይጨነቃሉ አይደል? ካላወቅንበት ያለን ሀብትና በረከት ራሱ ምን ያደርገናል? ያስጨንቀናል። አዎ አጠቃቀሙን ካላወቅ እግዚአብሔር ነው የሰጠኝ ይህ ሀብት ከእግዚአብሔር የሆነ ነው ብለን ነዳያንን ማናስብበት ከሆነ ከዛሬ ዛሬ ዛሬ ይሄኛውን ፎቅ ነገ ያንኛውን ፎቅ በማለት ከሆነ የምንኖረው ከዕለት ወደ ዕለት ጭንቀታችን ይጨምራል። በሽታው ሁሉ የሀብታሞች የሚባል በሽታ መጥቷል። ከምን የተነሳ? የተሰጣቸውን በረከትና ሀብት ካለማወቃቸው የተነሳ ስለሚጨነቁ። የሉቃስ ወንጌል ምዕራፍ 12 ቁጥር 16 ላይ ያለ አንድ ባለጸጋ ታስታውሱ ከሆነ እርሻው የሰመረለት የዘራው ነገር ሁሉ ፍሬያማ የሆነለት አንድ ባለጸጋ ነበር አለ። ይሄ ባለጸጋ እርሻው ስለሰመረለት ፍሬ ስላፈራለት እህሌ የት ነው ማስቀምጠው፣ እህሌ በዝቷል ብሎ ተጨነቀ። እንዲህም ይጨነቃል። ምን ችግር አለ? እህል ካለ ሀብት ካለ በነዳያን ውስጥ አያስቀምጡም እንዴ? በተቸገሩ ሰዎች ውስጥ እኮ ማስቀመጥ ይቻላል። አረጋዊ መንፈሳዊ የሚባል የቤተ ክርስቲያን ሊቅ በዚህ በመጻሕፍተ መነኮሳት ውስጥ ያለ ምን ይላል? ጠቢብ ብእሲ ይሣየጣ ለመንግሥተ እግዚአብሔር በፍትሐ ኅብስት። አስተዋይ ሰው የእግዚአብሔርን መንግሥት የሚገዛ በፍትሐ ኅብስት በቁራሽ እንጀራ ነው። ለነዳያን ቁራሽ እንጀራ ይወረውራል። እሱ የሚታይ ቁራሽ እንጀራ ነው። እግዚአብሔር ግን የማይታየውን መንግሥት በዛች ቁራሽ እንጀራ ያወርሰዋል። እግዚአብሔር ከሰጮች ጋር ሆኖ ይሰጣል፣ ከተቀባይ ሆኖ ደግሞ ይቀበላል። አይደል? ዛሬ የተነበበው ቅዳሴው ላይ ስትሰሙ የነበረው መጨረሻው ላይ ብራብ አላበላችሁኝም ይላል። ከተራቡት ጋር ሆኖ ለካ ይበላል። ደግሞ ሰጮች ጋር ሆኖ ደግሞ ይሰጣል። ዘየዐሲ ተወካፊ፣ ሰጭም ተቀባይም ነው አይደል? እግዚአብሔር ከሚሰጡት ጋር ሆኖ ይሰጣል፣ ከተቀባዮች ጋር ሆኖ ይቀበላል።
ከተቀበሉት ጋር ሆኖ በልቻለሁ ብሎ ይመሰክራል። ከሰጮች ጋር ሆኖ የተራበ አብልተሃል ብሎ ደግሞ ይናገራል። ስለዚህ ካላወቅንበት የተሰጠን ሀብትና በረከት ብዙ ገንዘባችን ራሱ ምን ያመጣል? ጭንቀትን ያመጣል። ሰውየው ብዙ ሀብት መጥቶለታል፣ እርሻው ሰምሮለታል፣ ዘር ፍሬው አፍርቶለታል። ስለዚህ ምናል ከዚህ በኋላ የቀደመውን ጎተራዬን ላፍርሰው፣ ትላልቅ አዳዲስ ጎተራ መስራት አለብኝና ያለኝ አማራጭ ከዛ በኋላ ተንጋሎ መብላት ነው አለ። ዘና ብዬ ስበላ እኖራለሁ አለ። ኧረ አንተ ዘና ላለው ስላልክ አይደለም የምትዝናናው፣ እግዚአብሔር ሲያዝናናህ ነው የምትዝናናው። ሀብት ስላለህ አይደለም ምቾት የሚሰጥህ፣ እህል ስላለህ አይደለም ምቾት የሚሰጥህ፣ እግዚአብሔር ስላለን እኮ ነው ኦርቶዶክሳውያን ቀና ብለን እንዲህ አብበን የምንሄደው። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ይሄ ሰውዬ ምን አለ? ነፍሴ ሆይ እረፊ እላታለሁ አለ። ደስ ይበልሽ እላለሁ፣ በየሜዳው የዘራሁት እህል ሰምሮልሻል፣ ፍሬ አፍርቶልሻል፣ ደስተኛ ነሽ፣ እንዳንቺ ሀብታም የለም እልሻለሁ አለና የከረመውን ጎተራ አፍርሶ አዲስ ጎተራ ለመስራት አሰበ ይላል። በዚህን ሰዓት እግዚአብሔር መንፈስ ቅዱስ በሌሊት መጥቶ አንተ ሰነፍ፣ እነሆ ነፍስህን መልአከ ሞት መጥቶ አሁን ይነጥቀሃል፣ የሰበሰብከው ለማን ይሆናል አለ። ነገር ግን ያለ አግባብ ነው ሐሳብህ፣ የተሳሳተ ነውና ምን ትሆናለህ? ነፍስህን ዛሬ መላእክት መጥተው ይወስዷታል አለ። እግዚአብሔር ከእንዲህ አይነት ጭንቀት ይሰውራል። ሌላው ሰባተኛ ምዕራፍ ላይ የምናገኘው ጭንቀት የሚለው ጥንቃቄ ወይም ደግሞ እምነት ከእግዚአብሔር ላይ የሌለን ከሆነ በሕይወታችን ላይ ያስጨንቀናል። እምነት በእግዚአብሔር ላይ ከሌለን ምን እንሆናለን? እንጨነቃለን። እምነታችን በማን ላይ ማድረግ ነው? ለጭንቀታችን መፍትሄው ካል እግዚአብሔርን መተማመን፣ በእግዚአብሔር ላይ ማድረግ። በራሳችን ደስ የማናሰኝና ተፈጥሯችንን የማናከብር ከሆነ እንጨነቃለን። ምን ከሆነ? በራሳችን የማንተማመን ተፈጥሯችን የማናከብር ከሆነ ምን እንሆናለን? እንጨነቃለን። ተፈጥሯችን ውድ ነው አይደለም? ብዙዎቻችን በራሳችን በተፈጥሯችን ተፈጥሯችን ደስተኞች አይደለም። ተፈጥሯችን አናከብርም። ታከብራላችሁ? እግዚአብሔር ይመስገን። እህቶቻችን ግቢ ስትመጡ ታከብራላችሁ፣ ወጣ ስትሉ የት አላችሁ? ወንድሞቻችን ግቢ ስትመጡ ተፈጥሯችሁን ታከብራላችሁ፣ ወጣ ስትሉ የት አላችሁ? አላችሁ? ተፈጥሯችሁን ታከብሩታላችሁ? የት የት ነው ያለነው? የተለያየ ነገር ካልተለቃለቅንበት የሚያምርብን የማይመስለን እግዚአብሔር አሳምሮ እንደፈጠረን የዘነጋን ብዙዎች አይደለን እንዴ? እግዚአብሔር ግን ግሩምና ድንቅ ሁኜ ተፈጥሬያለሁና አመሰግንሃለሁ እንዳለው ቅዱስ ዳዊት እያንዳንዳችን እግዚአብሔር ምን አድርጎ ፈጥሮናል? ምን አድርጎ ፈጥሮናል? ግሩም በሉ ድንቅ አድርጎ ፈጥሮናል። ስለዚህ እናመሰግነዋለን። አመስግኑት እግዚአብሔር። ነቢየ እግዚአብሔር ዳዊት ግሩምና ድንቅ ሁኜ ተፈጥሬያለሁና ምን እለዋለሁ አለ? ተፈጥሮዬ በቂ ነው። ሌላ ኬሚካል በእኔ ላይ መጨመር አስፈላጊ አይደለም። እግዚአብሔር እኔን ሲፈጥረኝ ምን አድርጎኛል አለ? ግሩምና ድንቅ አድርጎ ነው የፈጠረኝ። ስለዚህ ግሩምና ድንቅ አድርጎ የፈጠረኝን አምላኬን ደግሞ ምን እላለሁ አለ? አመሰግነዋለሁ አለ። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ለዚህ ሁሉ ጭንቀታችን መፍትሄ እንዲሆኑ የተሰጡን ምሳሌዎች አሉ። ምን አይነት ምሳሌዎች? ተፈጥሮ ላይ ለእኛ ምሳሌ እንዲሆኑ ከተፈጥሮ የተሰጡን ምሳሌዎች አሉ። የመጀመሪያው ከተፈጥሮ ለእኛ ከጭንቀት እንድንገላገል ብዙ ነገር እንዳናስብ የሚያደርግን ስለ ምግብ ስለ መጠጥ እንዳንጨነቅ ምሳሌ ተደርጎ የተሰጠን የመጀመሪያው የተፈጥሮ ምሳሌ ከተፈጥሮ መካከል ከፍጥረት መካከል ምሳሌው ወፍ ናት። ምንድናት አልኳችሁ? በዚሁ በማቴዎስ ወንጌል ምዕራፍ 6 አሁን በተነሳንበት ከቁጥር 24 ጀምሮ ያለው የሰማይ ወፎችን ተመልከቱ ይላል። ስለ መብል የምንጨነቀውን፣ ስለ መጠጥ የምንጨነቀውን ምን አለ? የትኞቹን ተመልከቱ? የሰማይ ወፎችን ምን በሏቸው? አያርሱም አለ፣ አይቆፍሩም፣ ስለዚህ እነሱን ተመልከቷቸው፣ ሳያርሱ ሳይቆፍሩ ሳይደክሙ በልቶ ካደሩማ እናንተማ እንዴታ ይልቁን አመስጋኞች አይደላችሁ? ይልቁን በምሳሌው ባሪያው አይደል የፈጠራችሁ? ሳትበሉ ሳትጠጡ አታድሩምና በዚች በሰማይዋ ወፍ ተጽናኑ እያለ የሰማይ ወፍን ምሳሌ አድርጎ ይነግረናል። በዚህ በመጽሐፈ ኢዮብ ምዕራፍ 38 ቁጥር 41 ላይ ኢዮብ ምን ይላል? እንዲያው ልጆቹ ሲንጫጩ መብል አጥተው ሲጨነቁ ለአባታቸው ለዚህ ቁራ እንኳ ለቁራ ነው እንግዲህ እንዲህ እያለ ያለው ኢዮብ፣ ቁራ እንኳ ጫጩቶቹ ሲንጫጩ እግዚአብሔርን ሲለምን ምግብ የሚሰጥ እሱ አይደለምን ይላል። ለቁራ ልጆች ለጫጩቶቹ ምግብ ሰጭ እግዚአብሔር ከሆነማ ለእኛማ መስጋኞች ከሆነ ንስሐ ከገባን ከጸለይን እንኳን ጸልየን ንስሐ ገብተን ባልጸለይንበት ንስሐ ባልገባንበት ከነ ኃጢአታችን ቢሆንስ መቼ አጉድሎብን ያውቃል? ክብር ለመድኃኔዓለም። ለጻድቃን ለኃጥአን ፀሐይን እኩል የሚያወጣ አይደል እንዴ እሱ? እኛንን እንጂ ብሔራችን ለመርዳት እንኳ ጎጣችን ብሔራችን እየለየን ቋንቋችን እየፈለግን የምንረዳው የት አካባቢ ሰው ነው የተጎዳው የምንለው ተጎዳ ለሚባለው ሰው እንኳ ለመርዳት ጨካኞች አይደለም። ቋንቋችን የሚናገር ሲሆንና የማይናገር ሲሆን ያለን አመለካከት የወረደ አይደል እንዴ? እሱ ግን ለሁሉም ነው የሚመግበው። እሱ ግን ለጥቁሩም ለነጩም ሁሉን የፈጠረ እሱ ነውና ሁሉን ይመግባል። ሁሉን የፈጠረ እግዚአብሔር እንዲህ ካደረገ እናንተም ለሁሉ መልካም አድርጉ። ክርስቲያኖች ለማን ብሔራችሁን አትለዩ፣ ጎጣችሁን አትለዩ፣ በመንደር አትከለሉ። አልጠቀመንም፣ ጎዳን እንጂ ትርፋማ አላደረገንም፣ ኪሳራ ነው ያመጣብን። ከሰርንበት እንጂ አላተረፍንበትም። ስለዚህ በሚያከስረን መንገድ አንሄድ። ክርስቲያኖች ትርፋማ በሚያደርገን መንገድ ላይ እንጓዝ። እግዚአብሔር ሁላችንንም በበረከት ያትረፍርፈን። ስለዚህ የሰማይ ወፎችን ተመልከቱ። የሰማይ ወፎች አያጭዱም፣ አያርሱም፣ አይቆፍሩም ይልና ወፎችን በምሳሌ ከተፈጥሮ መካከል ሌላኛው ምሳሌ አድርጎ የሚሰጠን የምድረ በዳ አበባዎችን ነው። የምድረ በዳ አበባዎች አይፈትሉም። እንግዲህ አሁን እንኳ ሰውም ቢሆን አይፈትልም አይደል? ትፈትላላችሁ እንዴ እናቶቻችን? መጽሐፍ ቅዱስ እንግዲህ በነበረው በወጉ በስርዓት ሲጻፍ መፍተል በነበረበት ዘመን ነው የተጻፈው። እናቶቻችን በፈተሉት ለባላቸው ጋቢ ያለብሳሉ፣ ለራሳቸው ቀሚስ ይለብሳሉ አይደል? የለም አልነበረም? እናቶቻችን በእድሜ ሸምገል ያሉት ያውቃሉ። ጥጡን እየፈተሉ ነው የሚለብሱት። ስለዚህ የምድረ በዳ አበባዎች ሳይፈትሉ ሳይደክሙ እንዝርት ሳያሾሩ ያማረ አበባ አንዳንዱን ቀይ አበባ ያለብሰዋል እግዚአብሔር፣ አንዳንዱን በነጩ አበባ ያስውበዋል፣ አንዳንዱን ደግሞ በሌላ ልዩ ልዩ ሕብር በሆነ አበባ ያስጌጠዋል። አበባ የምድረ በዳ ሳር ሳይፈትል ሳይደክም እንዲህ በሆነ ጌጥ የሚያጌጥ ከሆነ እግዚአብሔር አባታችሁ እናንተን ከዚህ በላይ ያስጌጣችኋልና ስለ ልብስ አትጨነቁ ይላል። ስለምን አትጨነቁ? እግዚአብሔር በበረከት ሁላችንንም ይጎብኘን። እንግዲህ እንዲህ የጭንቀት ስለሚጨነቁ ነገሮች ስለሚያስጨንቁ ነገሮች ሰው መጨነቅ እንደሌለበት እንዲህ እያለ ካስተማረን እግዚአብሔር አምላካችን እንዲህ ከመከረን ለምንድን ነው የምንጨነቀው ታዲያ? እንዳንጨነቅ መፍትሄው ምን ይሁን? ከጭንቀት እንድንገላገል መፍትሄው ምንድን ነው ካልን መፍትሄው ምንድን ነው? በጸሎት ጭንቀትን በእግዚአብሔር ማቅረብ። በጸሎት ጭንቀትን በእግዚአብሔር ፊት ማቅረብ። በአንዳች አትጨነቁ፣ ጸልዩ። ፊልጵስዩስ 4 ላይ በአንዳች አትጨነቁ ይለናል ቅዱስ ጳውሎስ። ምን አልኳችሁ? በአንዳች ማለት በምን? በልብስ አትጨነቁ፣ በምግብ አትጨነቁ፣ ስለ ጤና አትጨነቁ። ምንም ሳይኖራችሁ ምንም ሳትኖሩ ወደ ምድር ያመጣ እሱ ያውቃል በሉ። ስለዚህ በአንዳች አትጨነቁ፣ እሱ ያውቃል ካላችሁ በእሱ ተማምናችሁ ከኖራችሁ እሱ ያድናችኋል፣ እሱ ጭንቀታችሁን ያስወግድላችኋል ይለናል። ሌላው በእግዚአብሔር ተደገፉ ይለናል። በማን ተደገፉ? በእግዚአብሔር ተደገፉ። ትካዜን በእግዚአብሔር ላይ ጣል፣ እርሱ ይደግፋል። ማን ይደግፋል? እግዚአብሔር ሁላችንም ይደግፋል፣ ይደግፈን። ብዙዎቻችን ለመውደቅ ተፍገምግመናል።
ዛሬ ያለን የመሰለን ነገ እንደምንወድቅ እየመሰለን ደግሞ ተጨንቀናል። ነገ ምን እንሆን ይሆን እያልን አሳስቦናል። ስለዚህ በእግዚአብሔር እንድንደገፍ እሱ በምሕረቱ ይርዳን። የሚያስጨንቃችሁን ሁሉ በመጨረሻ ምን በሉ? በእርሱ ላይ ጣሉ። ምን የሚላችሁን ሁሉ፣ ያስጨንቃችሁ ነገር ካለ በማን ላይ ጣሉ? የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። እሱ ጭንቀታችሁን ያስወግዳል። በዚህ በቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ በአንዳች አትጨነቁ፣ የሚያስጨንቃችሁን ነገር ሁሉ በእርሱ ላይ ጣሉ ይላል። የመጨረሻው ሌላው ደግሞ በእግዚአብሔር ታመኑ ይላል። በማን? በእግዚአብሔር ከታመን፣ የሚያስጨንቀንን በእርሱ ላይ ከጣልን፣ በአንዳች እንዳንጨነቅ ከነገረን ምን ያስጨንቀናል ታዲያ? እግዚአብሔር አምላካችን ሁላችንም ከጭንቀት ይሰውረን። እንደዚህን ሁሉ ካደረግን፣ መጨነቅን ከተውነ፣ ስለ ልብስ፣ ስለ ምግብ፣ ስለ መጠጥ መጨነቅን ከተውነ እሱ ምን ያለ ሁሉ ይጨመርላችኋል። ሁሉ ይጨመርላችኋል። አስቀድማችሁ ግን ሁሉ እንዲጨመርላችሁ መንግስቱን ጽድቁን ፈልጉ ይለናል። መንግስቱን ጽድቁን እንድንፈልግ ማን ይርዳን? ማን ያስተምረን? እግዚአብሔር ጽድቁን እንድንፈልግ ያስተምረን። ሁልጊዜም እያስተማረን ነው። አሁንም እሱ ያስተምረን። ሰው አስተማሪ አይደለም፣ ሰው ለሰው አስታዋሽ ነው። እግዚአብሔር ሲያስተምር ነው ሰው የሚማረው። ክርስቲያኖች፣ እግዚአብሔር ሲጎበኝ ነው ሰው የሚጎበኘው። ሰው ቢጎበኝ ነገ ይረሳዋል። እግዚአብሔር ለዘላለም አይረሳም። ሁልጊዜም እንዳይረሳን ፈቃዱ ይሁን። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ፣ ሁሉ ይጨመርላችኋል። ሁሉ እንዲጨመርልን አምላካችን ይፍቀድልን። ጭንቀታችንን ያስወግድልን። ስለ ሀገራችን ያስጨንቀናል። ስለ ቤተ ክርስቲያናችን ያስጨንቀናል። ያለንበት የኑሮ ሁኔታ ያሳስበናል። የሚያስጨንቀንን ሁሉ በማን ላይ እንጣል? እግዚአብሔር አምላካችን ከሁላችን ጋር ይሁን።